አብዛኛዎቹ የአፍሪካ ሀገራት የሥነ ጽሑፍ፣ የቲያትርና የሲኒማ ታሪክ በቅኝ ገዢዎች አስተሳሰብና ይሁንታ የተቃኘ ነው። በኢትዮጵያ የነበረው ሁኔታ ግን ከዚህ ፈጽሞ ይለያል። ሲኒማ በኢትዮጵያ የተዋወቀው ከውጭ በመጣ ጫና ላይ ተመርኩዞ ሳይሆን ከውስጥ በሚመነጭ ፍላጎት ላይ ተመርኩዞ ነበር። የመጀመሪያው ሲኒማ እንደ ጎርጎሮሳውያን አቆጣጠር በታህሳስ 28 ቀን 1895 በሉዊስ ሉመሬ ብራዘርስ አማካኝነት በፓሪስ ውስጥ ከታየ በኋላ በ3 ዓመቱ በኢትዮጵያ ሲኒማ መተዋወቅ እንደጀመረ ይነገራል። ጳውሎስ ኞኞ ዳግማዊ አጤ ምኒልክ በተሰኘ መጽሐፉ ላይ እንደገለጸው ዳግማዊ አጤ ምኒልክ ስቴቨን ከተሰኘው ወዳጃቸው ጋር ሲጫወቱ ስቴቨን በአውሮፓ ሲኒማ ስለመኖሩ ይገልጽላቸዋል። ንጉሠ ነገሥቱም ሲኒማ ምን እንደሆነ ይጠይቃሉ። ስቴቨንም የሲኒማን ታሪክ ዘርዝሮ ካስረዳ በኋላ እግረ መንገዱንም ሲኒማን በኢትዮጵያ ለማስተዋወቅ ፈልጎ ቀሳውስቱንና ወግ አጥባቂውን ፈርቶ መተውን ነገራቸው። ምኒልክም ከቀሳውስቱ አካባቢ የነበረውን ግፊት ወደ ጎን በመተው ስቴቨንን ቶሎ ብለህ የፊልም ፕሮጀክተሩን አስመጣ ሲሉ አዘዙት። በ1889 ዓ.ም. የፊልሙ ፕሮጀክተር ከነፊልሙ መጣ። ምኒልክም መኳንንቶቻቸውን ይዘው ሚያዝያ 1 ቀን ፊልሙን ለመመልከት ከእልፍኝ ተገኙ በማለት ጳውሎስ ኞኞ ያብራራል። ይህ ፊልም ሃይማኖት ነክ ሲሆን የክርስቶስ ታሪክ ላይ ያተኮረ ነበር። ክርስቶስም በባሕር ላይ እየተራመደ በእግሩ ሲሄድ በታየበት ጊዜ መኳንንቱም ሁሉ እጅ ነሱ። ንጉሠ ነገሥቱ ፊልሙ አልቆ ከራስ መኮንን ጋር በሚጫወቱበት ጊዜ
እነኚህ ፈረንጆች እኮ የማይሰሩት ነገር የለም። ሁሉንም ነገር ሲሰሩ የሰው ነፍስ ብቻ መስራት አልቻሉም
ብለው እንደተናገሩ ጳውሎስ ኞኞ አጤ ምኒልክ በተሰኘው መጽሐፉ ላይ አስቀምጧል። በኢትዮጵያ የመጀመሪያው ሲኒማ ቤት የተከፈተው ዛሬ ቴዎድሮስ አደባባይ ተብሎ በሚጠራው ስፍራ ነው። ይህ ሲኒማ ቤት ፓቲ የሚል ስያሜ የነበረው ሲሆን በተለምዶ ሰይጣን ቤት በሚል ይጠራ ነበር። ሰይጣን ቤት በ1890 ዓ.ም. የተከፈተ ሲሆን ሲኒማ ቤቱን የከፈተው አንድ ከአልጄሪያ የመጣ ፈረንሳዊ እንደሆነ ይነገራል። በወቅቱ ማኅበረሰቡ ዘመን አመጣሹን የቴክኖሎጂ ውጤትን በአዎንታዊ ጎኑ የመቀበል ልማዱ አናሳ ነበረና ሲኒማውን ከመጥፎ መንፈስ ጋር በማያያዝ አዲሱን ቴክኖሎጂ ላለመቀበል የሚደረጉ ጥረቶች ጎልተው ታይተው ነበር። ቀሳውስቱም ሕዝቡ ከሰይጣን ቤት እየሄደ ሰይጣንን እንዳያይ እያሉ ማስጠንቀቁን ተያያዙት። ሲኒማ ቤቱም ከሰረ። በሁኔታው ተስፋ የቆረጠው ባለቤቱም የሲኒማ ማሳያውን ዕቃ አዲስ አበባ ለነበረው ለኢጣሊያ ሚኒስቴር ለቺኮ ዲኮላ ሸጦ አገር ጥሎ ወጣ። የኢጣሊያኑ ሚኒስቴር ያንም ፕሮጀክተር ለአጤ ምኒልክ በስጦታ ሰጠ። ንጉሠ ነገሥቱ ግን በዚህ ተስፋ አልቆረጡም። በቤተ መንግሥታቸው አዳራሽ ከመኳንንቱና ከቀሳውስቱ ጋር መንፈሳዊ ፊልሞቹን በማየት እንዲለመድ ካደረጉ በኋላ ገበያ እንደሚገኝ እምነት ተጥሎ በ1901 ዓ.ም. ወንድማማቾቹ እነ ቦይኮቪች ለሕዝብ የሚሆን ሌላ ሲኒማ ቤት በምኒልክ አበረታችነት ከፍተው ነበር። ይህም ሲኒማ ቤት አንድ ዓመት ያህል ከሠራ በኋላ በፕሮጀክተሩ መበላሸት ምክንያት ተዘጋ። በ1919 ፊሊስ የተባለ የግሪክ ተወላጅ የነበረ ግለሰብ ዛሬ ፒያሳ መብራት ኃይል ዋና መስሪያ ቤት ካለበት ስፍራ ሲኒማ ቤት ከፍቶ ነበር። ከዚያም በመቀጠል አሁን ሲኒማ አምፒር ካለበት ቦታ እንዲሁም ከምኒልክ አደባባይ ዝቅ ብሎ ዛሬ የአድዋ ሙዚየም የተሰራበት ስፍራ ላይ እንዲሁም ከመዘጋጃ ቤት ባሻገርና በመሃል አራዳም ሲኒማ ቤቶች ተከፍተው ነበር። ባለንብረቶቹና ንግዱን ያካሂዱት የነበሩት ፈረንሳዊ ኤዶና ጆርጅ ናግሊዝ የተባሉ የውጭ አገር ተወላጅ እንደነበሩም ይነገራል። የመጀመሪያው ባለንግግር ፊልም የቀረበውም በዚሁ ጊዜ ነበር። ፋሺስት ኢጣሊያ ወረራው ከተሳካላት በኋላ ጠላት የሲኒማን የፕሮፓጋንዳና የሕዝብ አስተያየት አቅጣጫ የመቀየስ ኃይሉን በመረዳት በአጭር ጊዜ ውስጥ የተቃጠሉትን ሲኒማ ቤቶች በማደስ ሲኒማ ኢትዮጵያ የተባለውን ሲኒማ ኢታሊያ፣ ሲኒማ አምፒር የተባለውን ሲኒማ አምፔር፣ ሲኒማ አድዋ የተባለውን ሲኒማ ማርኮኒ ብሎ በመሰየም በሥራ ላይ አዋለ። ከዚህ በተጨማሪም 4 ኪሎ የአዲስ አበባ ዩኒቨርሲቲ ሳይንስ ፋካልቲ ቅጥር ግቢ ውስጥ ሲኒማ ቼንኮ ማጆ፣ በመርካቶ ሲኒማ ራስ ኃይሉ ኋላ ላይ ራስ ቲያትር፣ ዲፖላቦሮ አሁን ተግባረ ዕድ ትምህርት ቤት በሚገኝበት ስፍራ ላይ ሲኒማ ቤቶች ተቋቁመው ነበር። ብሔራዊ ቲያትር የተሰራበት ሕንፃ ሲኒማ ማርኮኒ ብሎ መሠረቱን የጣለው ወራሪው የኢጣሊያ መንግሥት ነበር። ጠላት ከኢትዮጵያ ተባሮ ከወጣ በኋላ የሲኒማ ቤቶች መጠሪያ ስም እንደገና የተለወጠ ሲሆን ሲኒማ ኢታሊያ የተባለው ሲኒማ ኢትዮጵያ፣ ሲኒማ ማርኮኒ የተባለው ሲኒማ አድዋ፣ እንዲሁም ቼንኮ ማጆ 4 ኪሎነቱ ቀርቶ ሲኒማ ኢጀርሶ ጎሮ ሆነ። እንቅስቃሴውን በግል ነጋዴዎች ሲካሄድ ቆየ። ሲኒማ አምፒርን ከፍቶ የነበረው ኤዶ የተባለው ፈረንሳዊ ግለሰብ ፋሺስት ኢጣሊያ ኢትዮጵያን ሲወር ከኢትዮጵያ ወጥቶ ከቆየ በኋላ የኢትዮጵያ መንግሥት ሲመለስ ከእንግሊዝ ጦር ጋር ተመልሶ በመግባት ሲኒማ ሮማ ይባል የነበረውን ሲኒማ ኢትዮጵያ ብሎ ያቋቋመ ሲሆን ከዚያም ጥቂት ዓመታትን እንደቆየ በምን ምክንያት እንደሆነ ሳይታወቅ ወደ ጅቡቲ ሄዶ ቀረ። ኋላም ሁሴን ቃሲም የሚባል የጅቡቲ ተወላጅ ሲኒማ ኢትዮጵያን በ1941 የያዘ ሲሆን ከሱ በኋላም የእሱ ልጅ ናዲም ቃሲም እስከ 1968 ዓ.ም. ሲሰራበት ቆይቷል። ሲኒማ አምፔርን በብሳሲያን የተባለ አርመናዊ፣ ቀጥሎም ጆርጅ ማሪያሴስ እስከ 1964፣ ከዚያም አርቴና ሻኪያን የሚባለው ሲሰራበት ቆይቶ ከጥቂት ዓመታት በኋላ ከአስመራ የመጡ የኢጣሊያ ተወላጆች ሊይዙ ችለዋል። በ1956 የናዝሬት ሲኒማ ቤቶች፣ በ1958 ሲኒማ አምባሳደር፣ በ1959 በአዲስ ከተማ ሲኒማ አዲስ ከተማ ተቋቋሙ። በመጀመሪያ በቲያትር መልክ ተቋቁመው ከጊዜ በኋላ የፊልም ማሳየትንም ስራ አጣምረው ሲያካሂዱ ከቆየ በኋላ የፊልም ማሳየትንም ስራ አጣምረው ሲያካሂዱ የቆዩት ግን የአገር ፍቅር ቲያትር፣ ብሔራዊ ቲያትርና የአዲስ አበባ መዘጋጃ ቤት ነበሩ። ከ1908 እስከ 1926 ዓ.ም. ድረስ ባሉት ዓመታት አምስት ሲኒማ ቤቶች ተከፍተው ሲኒማን ያሳዩ ነበር። ፋሺስት ኢጣሊያ ወደ አዲስ አበባ ሲገባ ግን ከሰይጣን ቤት በስተቀር ሁሉም ሲኒማ ቤቶች የተቃጠሉ ሲሆን እንደ ዕድል ሆኖ ግን ታሪካዊ የሰይጣን ቤት ከቃጠሎ ተአምር ሊባል በሚችል መልኩ ሊተርፍ ችሏል። ሰይጣን ቤት የኢትዮጵያ የፊልም ኢንዱስትሪ ልዩ ምልክት ነው። ይህንን ታሪካዊ ሲኒማ ቤትን ታሪካዊ አሻራውን በጠበቀ መልኩ አልምቶ ከመጠቀም አንጻር ላለፉት ዓመታት በርካታ ክፍተቶች ተስተውለዋል። በተገቢው መልኩም ባለመያዛቸው ለአደጋ ሊጋለጡ የሚችሉበት ዕድሉም ከፍተኛ ነበር። በአሁን ሰዓት የአዲስ አበባ ከተማ አስተዳደር ይህንን ታሪካዊ ቤትን ለመጠበቅ ትኩረት ሰጥቶ እየሰራ ሲሆን ከፍተኛ ገንዘብ በመመደብም ቅርሱ ያለበትን ውጫዊ አካባቢን በማልማት ላይ ይገኛል። ከዚህ በተጨማሪም በአሁን ሰዓት መንግስት ቅርሱን በሚመጥን መልኩ ለተገቢው አካል ለማስተላለፍ ባለው እቅድ መሰረት ይህንን ታሪካዊ ሲኒማ ቤት አልምቶ እንዲጠቀምበት በኪራይ መልክ ለኤንቢሲ ኢትዮጵያ ቴሌቪዥን ጣቢያ አስተላልፎታል። በአሁን ሰዓት ኤንቢሲ ኢትዮጵያ ይህንን ታሪካዊ ቤት ታሪካዊነቱን በጠበቀ መልኩ ከፍተኛ ገንዘብ መድቦ የእድሳት ስራውን በማሰራት ላይ ይገኛል። እድሳቱ ሲጠናቀቅ የተለያዩ ቀረጻዎች የሚካሄድበት ሲሆን በኪነ ጥበብ ዙሪያ ያሉ ባለሙያዎች ሰብሰብ ብለው የሚያወጉበት ዋነኛ የጥበብ ማዕከል በመሆን ያገለግላል ተብሎም ይጠበቃል።